ሰላም ጤና ይስጥልን ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ የዕለቱን ዜና ትንታኔ ይዘን ቀርበናል። ቶማይ መኮንን አብሬያችሁ ቆያለሁ። ኦባሳንጆ ናይጄሪያዊ የኢትዮጵያ አማላጅ ይሆን? አለቃ ኦባሳንጆ ማቲው ኦኪዮላ ኦጉምቦዬ ኤሬሙ ኦባሳንጆ የተወለዱት እንደ አውሮፓውያን አቆጣጠር መጋቢት 5 1937 በናይጄሪያ በኢቦጎን ኦላጎን መንደር ነው። የዮሩባ ነገድ ከሆነው የገበሬ ቤተሰብ የተወለዱት ኦባሳንጆ በብዛት የተማሩት በአቤኦኩታ ኦጎን ግዛት ነበር። ልባም ፖለቲከኛ እንዲሁም ደፋር ወታደር በመሆን ሀገራቸውንም አገልግለዋል። እንደ አውሮፓውያን አቆጣጠር በ1960ዎቹ መገባደጃ ላይ በናይጄሪያ የእርስ በርስ ጦርነት ወቅት የቢያፍራን ተገንጣዮችን በመዋጋት ከፍተኛ ሚና መጫወታቸውም ይነገራል። በ1993 ሳኒ አባቻ በወታደራዊ መፈንቅለ መንግስት ስልጣን ሲይዙ ኦባሳንጆ የአባቻን አስተዳደር በግልጽ በመተቸት ለእስር ተዳርገዋል። እንደገናም በ1998 ዓ.ም. የአባቻን ሞት ተከትሎ ከእስር ተለቀዋል። ከ1999 እስከ 2007 ዓ.ም. ፕሬዚዳንት በመሆን ሀገራቸውንም አገልግለዋል። የናይጄሪያ አባትም ይባላሉ። በወታደራዊ ማዕረግም ኮሎኔል ናቸው። የዮሩባው ጎሳ አባ መብረቅ ኦባሳንጆ በሐሳብ ደረጃ የናይጄሪያ ብሔርተኛ ናቸው። ከ1999 እስከ 2015 የህዝባዊ ዲሞክራሲ ፓርቲም አባል ነበሩ። እንደገናም በ2018 የአፍሪካ ዲሞክራሲያዊ ኮንግረስ አባል በመሆንም ሰርተዋል። ናይጄሪያን ከዩናይትድ ስቴትስ ጋር በማጣመር በደቡባዊ አፍሪካ ውስጥ የሚገኙትን አናሳ የነጮች አገዛዞችም አጥብቀው ይቃወሙ ነበር። ኦባሳንጆ ዲሞክራሲን ወደ ነበረበት ለመመለስ ቁርጠኛ በመሆን የናይጄሪያን ስልጣን ለተመረጡት የሲቪል ፕሬዚዳንት ሸሁ ሻጋሬ አስረከቡ። ከዚያም በጡረታ ወደ ኦታ ኦጎን ሄዱ። ገበሬም ሆኑ። አራት መጽሐፎችንም አሳተሙ። በተለያዩ የአፍሪካ ሀገራት በመዞር በሚፈጠሩ ግጭቶች እነሱን ለማስቆምና በተደረጉ ዓለም አቀፍ እንቅስቃሴዎች ላይ በመሳተፍ ሰላምን ለማስፈን ድርሻቸውንም ለመወጣት ሳይታክቱ ይንቀሳቀሳሉ። ኦባሳንጆ የዮሩባው ጎሳ አባ መብረቅ። ወደ ፖለቲካ ሲገቡ ኦባሳንጆ 1999 ፕሬዝዳንታዊ ምርጫ የፒዲፒ እጩ ሆነው በምቾትም በብዛትም በጥራትም አሸንፈዋል። እንደ ፕሬዝዳንትነት ወታደሩን ከፖለቲካ ነጻ አድርገው ፖሊሲን አስፋፍተው ሰራዊቱን በማሰባሰብ የተንሰራፋውን የጎሳና የጎጥ የሃይማኖትና የመገንጠል ጥቃትን ለመታገል በእጅጉ ችለዋል። የናይጄሪያን ጦር ከሴራሊዮን በማውጣት የተለያዩ የመንግስት የልማት ድርጅቶችን ወደ ግል በማዛወር በሀገራቸው የተንሰራፋውን ዕዳ ለመገደብም ችለዋል። በ2003 በምርጫ በድጋሚም ተመርጠዋል። በፓን አፍሪካኒዝም ሀሳቦች ተጽዕኖ ስለነበረው የአፍሪካ ህብረት ምስረታ ከፍተኛ ደጋፊም አባልም ነበሩ። እናም ከ2004 እስከ 2006 ሊቀመንበር በመሆን የአፍሪካን ህብረት አገልግለዋል። ኦባሳንጆ የፕሬዝዳንታዊ የስልጣን ዘመን ገደብ ለማስወገድ ህገ መንግስቱ ለመቀየር ያደረጉት ሙከራ ግን አልተሳካላቸው። በዚህም በሚገባ ተተችተዋል። ኦባሳንጆ በናይጄሪያ ብሔራዊ ኦፕን ዩኒቨርሲቲ በስነ መለኮት የዶክትሬት ዲግሪ ያገኙት ኦባሳንጆ ከቅኝ ግዛት በኋላ ከነበሩት የሁለተኛው ትውልድ የአፍሪካ መሪዎች አንዱ ታላቅ ሰው እንደሆነም ይነገራሉ። እንደ አውሮፓውያን አቆጣጠር በ1970ዎቹ ናይጄሪያ ወደ ወካይ ዲሞክራሲ የተደረገውን ሽግግር በመቆጣጠርና በመላው አህጉሪቱ ትብብርን ለማበረታታት ባደረጉት የፓን አፍሪካ ጥረት ሁሉንም አድናቆት ተችሯቸዋል። እንደ አብዛኛው የአፍሪካ መሪዎች በሙስና ወንጀልና አስተዳደራዊ የሰብአዊ መብት ጥሰትንም ያደርጋሉ በማለት በተቃራኒዎቻቸው ይተቻሉ። ኦባሳንጆ እንደ አውሮፓ አቆጣጠር በ2007 የናይጄሪያ ፕሬዚዳንት ሆነው ስልጣን ከለቀቁ በኋላ በአፍሪካ የማይታለፉ ግጭቶችን አስታራቂ በመሆን የተለያዩ ውጤቶችንም አስመዝግበዋል። የ85 ዓመቱ አዛውንት በኢትዮጵያ የተከሰተውን ደም አፋሳሽ፣ በሺዎች የሚቆጠሩ ሰዎችን የገደለውን፣ ሚሊዮኖችን ያፈናቀለውና ብዙ ሰዎችን ለረሃብ ያበቃውን የሰሜን ጦርነት ከስር መሰረቱ ለማስቆም የመንግስትና የህወሓትን ተደራዳሪ ቡድን በመምራት በዲፕሎማሲያዊ ግስጋሴ ሂደት መልካም ፍሬ አሳይተዋል። ከአፍሪካ ህብረት ጋር በመሆን የአስታራቂ ሚናም ተጫውተዋል።
በደቡብ አፍሪካ ዋና ከተማ በፕሪቶሪያ የኢትዮጵያ መንግስትና የትግራይ ኃይሎችንም ከስምምነት እንዲደርሱ ከባድ ጥረት አድርገዋል ኦባሳንጆ። የቀድሞ የናይጄሪያ ፕሬዚዳንት ኦባሳንጆ የአፍሪካ ህብረት በአፍሪካ ቀንድ በኢትዮጵያ መንግስትና በህዝባዊ ወያኔ ሓርነት ትግራይ መካከል የሰላም ድርድር እንዲያደርጉ በፈቀደላቸው መሰረትም ድርድሩን በሚገባ መርተዋል። ሚስተር ኦባሳንጆ የሽምግልና ሚና ቀደም ሲል ከኢትዮጵያ ጠቅላይ ሚኒስትር ጋር ባላቸው የጠበቀ ግንኙነትም ሲተቹ ነበር። የአፍሪካውያን ችግሮች አፍሪካዊ መፍትሄዎችን ለማግኘትና በፓን አፍሪካ ትብብር መንፈስ በመቃኘት የሰላም ድርድሩ በአፍሪካ ህብረት ተመርቶ ከዚህ እንዲደርስም አድርገዋል። በዚህም ተመስግነዋል። ካቻቸው የቀድሞው የኬንያ ፕሬዚዳንት ኡሁሩ ኬንያታና የደቡብ አፍሪካ ምክትል ፕሬዚዳንት ፉምዚሌ መላምቦ ንጉካ ሂደቱን የተከታተሉት ሌሎች የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ፣ ተመድና የዩኤስ ተወካዮች በተገኙበት ጦርነት እንዲቆም የአንበሳውን ድርሻ ወስደዋል። ኦባሳንጆ ግጭቱን ለማስቆም ቀደም ሲል የተደረጉ ጥረቶች መፍረሳቸው የሚታወስ ነው። ሆኖም በኦባሳንጆ ቡድን የተደረገው የእርቅ ስምምነትና የተኩስ ማቆም እንቅስቃሴ የበለጠ የላቀ ነበር። ህወሓት ትጥቁን ለመጣል ተዋጊዎቻቸውንም አፍርሶ ወደ ፌዴራል ታጣቂ ኃይል ለማስገባትም ተስማምተዋል። የሁለቱ ወገኖች አመራር በእውነተኛ ቁርጠኝነት ይህን አላስፈላጊ ጦርነት እንዲያበቃ፣ ኢትዮጵያውያንም ወደ መደበኛ ኑሯቸው እንዲመለሱ ፖለቲካ የዜሮ ድምር ጨዋታ መሆን የለበትም እያሉ ብዙ ጊዜ ይመክራሉ። ውይይት የግድ አስፈላጊና ውድ ሕይወትና ንብረት ከመጥፋት በፊት ሁሌም እድል ሊሰጠው ይገባል ይላሉ የውይይትን አስፈላጊነት ሲገልጹ። እንደ አውሮፓ አቆጣጠር ህዳር 13 ቀን 2021 በጦርነቱ ወደ ተጎዱ ቦታዎች በማምራት የነበራቸውንም ቆይታ ተናግረዋል። በሰዓቱ እንደተናገሩት የኢፌዴሪ መንግስት በቅርቡ ከህዝባዊ ወያኔ ሓርነት ትግራይ ጋር የተፈጠረውን ግጭት በሰላማዊ መንገድ ለመፍታት መንግስት ያለበትን ቅድመ ሁኔታና ቅደም ተከተል በማሳየት በውጭ ጉዳይ ሚኒስቴር በኩል የተሰጠውን መግለጫ አስተውያለሁ ብለዋል። አክለውም መቀሌ ላይ ከህወሓት አመራሮች ጋር በነበረኝ ግንኙነት ቅድሚያ የተሰጣቸው ቅድመ ሁኔታዎች በተመሳሳይ መልኩም ቀርቦልኛል። በተጨማሪም ወደ ኢትዮጵያ ስመለስ ከአፋር ክልል አመራሮች ጋር ለመገናኘት ቀጠሮ በያዝኩበት ወቅት በኦሮሚያና በአማራ ክልል አመራሮች ጋር አበረታች ስብሰባዎችንም እንዳደረጉ ተናግረዋል። የኬንያ፣ የኡጋንዳ፣ የጅቡቲ፣ የደቡብ ሱዳን፣ የሶማሊያና የሱዳን አመራሮችን ጨምሮ በአካባቢው መሪዎች ጋር ሲገናኙ ግጭቱን በሰላማዊ መንገድ መፍታት የጋራ መግባባት ሊፈጠር ይችላል የሚል ተስፋ ነበራቸው። በሁሉም በኩል ያነጋገርኳቸው አካላት ይላሉ ኦባሳንጆ፣ ለኢትዮጵያ ሰላም፣ ደህንነትና መረጋገጥ ያላቸው ምኞት እንደገለጹላቸው አልሸሸጉም። ጦርነት የፖለቲካ ውድቀትን ይወክላል። ስለዚህ ውይይት ብቸኛ አስተማማኝና ዘላቂ የሰላም መንገድ መሆኑን አጽንኦት ሰጥተው ይናገራሉ። ለግጭቱ ምንም አይነት ወታደራዊ መፍትሄ የለም እና የትግል ሜዳ ድል በኢትዮጵያ የፖለቲካ መረጋጋት ዋስትና ሊሆን አይችልም ይላሉ። ስለሆነም የሁሉም አካላት አመራሮች ወታደራዊ ጥቃታቸውን እንዲያቆሙ እጠይቃለሁ ብለው ነበር። ይህም ለውይይት መሻሻል እድል ይፈጥራል። በተጨማሪም በአፍሪካና በዓለም አቀፍ ማህበረሰብ ውስጥ በጎ ፈቃድ ያላቸው ሰዎችና መሪዎችን የማስታረቅ ጥረታችንን እንዲቀጥሉና እንዲያግዙ፣ በማወቅም ሆነ ባለማወቅ ግጭቱን ከሚያባብሱ ድርጊቶች ወይም ንግግሮች እንዲቆጠቡ ጥሪያቸውን አቅርበው ነበር። ኦባሳንጆም ይላሉ፣ እኔ ሰላምን ለማስፈን ቁርጠኛ ነኝ። እናም ለዚህ ዓላማ መስራታችንን እንቀጥልበታለን። ያለዚህም የሰው ልጅ ደህንነትና ልማት ሊረጋገጥ አይችልም ብለዋል ኦባሳንጆ ለመስራት ሲጥሩ የሰላም ጎጆ። በሌላ አቅጣጫ የአሜሪካ የአፍሪካ ቀንድ መልእክተኛ የሆኑት ማይክ ሀመር በደቡብ አፍሪካ እንደ ተሳታፊና ታዛቢ ሆነው የሰላም ንግግሩ ዓላማው ጦርነት ማቆም ነው ሲሉም በተደጋጋሚ ተናግረዋል። ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ፣ ተጨማሪ እርዳታዎችን፣ ሲቪሎችን ለመጠበቅ እርምጃዎችን ማረጋገጥና ኤርትራን ከሰሜን ኢትዮጵያ ማስወጣትም ነው በማለት ተናግረዋል። ውይይቱ በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆና ከቀድሞው የኬንያ ፕሬዚዳንት ኡሁሩ ኬንያታ እንዲሁም የቀድሞ የደቡብ አፍሪካ ምክትል ፕሬዚዳንት ዶክተር ፉምዚሌ መላምቦ ንጉካ ጋር በመሆን የሰላም መንገዱን አብረው ጠርገውታል። ይህን ተከትሎ የሰላም ድርድሩ ከፍተኛ መነቃቃት በኢትዮጵያ ሰማይ ስር አግኝቷል። ብሊንከንም ጦርነቶች በአስቸኳይ ማቆም ያስፈልጋል፣ የመጀመሪያ ደረጃ ትልቁና ዋናው ነገር ይሄ ነው በማለትም አጽንኦት ሰጥተዋል። ይህ ሁሉ ጥረት በኦባሳንጆና በረዳቶቻቸው የተከወነ ነው። የሰላም እጆች አይታጠፉምና ኦባሳንጆ ክንዳቸውን አላጠፉም፣ በቃኝ አላሉም፣ ስለ ሰላም ቆመዋልና።
በተጨማሪም ኦባሳንጆ አንድ ሀቅ አልሸሸጉም። ያም በኢትዮጵያ ፌዴራላዊ መንግስትና በትግራይ ኃይሎች መካከል በተፈጠረ ግጭት ቢያንስ ወደ 1 ሚሊዮን የሚጠጋ ሰዎች ሊሞቱ ይችላሉ በማለት ግምታቸውን አስቀምጠዋል። በሰሜኑ የኢትዮጵያ ክፍል በኢትዮጵያ ፌዴራል መንግስትና በትግራይ ኃይሎች ደም አፋሳሽ ግጭቶች ምክንያት ብዙ ሰዎች ወድመዋል፣ ብዙ ሰዎች ሞተዋል፣ ብዙ መሰረተ ልማትም ወድሟል በማለት ኦባሳንጆ ተናግረዋል። ወደ 2 ዓመት የሚጠጋው ጦርነት የዚህ ሁሉም መንስኤ የሆነውን ህወሓት መሆኑንም ሳይሸሽጉ አሜሪካ ለሚገኘው አንድ ጋዜጣ በግልጽ ተናግረዋል። በዚህም 600 ሺህ የሚሆኑ የትግራይ ተወላጆች መሞታቸውንም አልሸሸጉም። እንደ አውሮፓውያን አቆጣጠር ህዳር 4 ቀን 2020 ህወሓት በትግራይ የኢትዮጵያ መከላከያ ሰራዊት ጦር ሰፈር ላይ ጥቃትን መሰንዘሩን አልሸሸጉም። በምላሹም ጠቅላይ ሚኒስትር የህግ ማስከበር ዘመቻ ለማድረግ ትዕዛዝ ማስተላለፋቸውንም ኦባሳንጆ ለጋዜጣው ሰጥተዋል። ጦርነቱ ለ2 ዓመታት አጥፊና በቀጥታ በኢትዮጵያ በአራቱም ክልሎች ትግራይ፣ አማራ፣ አፋርና ኦሮሚያ ላይም ቀጥሏል። ጦርነቱ በአንድም ሆነ በሌላ መልኩ ያልተሰማው የሀገሪቱ ክፍል አልነበረም ይላሉ ኦባሳንጆ። የጦርነቱ ዋና ተዋናይ በሆነው በትግራይ ክልል የደረሰው ውድመት በሰውና በቁሳቁስ ከፍተኛ ጉዳትም እንዳስከተለ ልዩ መልእክተኛው ተናግረዋል። በሌሎች የኢትዮጵያ ክፍሎች በተለይም በአማራ፣ ኦሮሚያና አፋር የሰው ህይወት መጥፋት በቀጥታም እና በአጠቃላይ በኢትዮጵያ የጠፋው ህይወት ወደ 1 ሚሊዮን እንደሚጠጋ ተናግረዋል። የግልና የመንግስት ንብረቶችና ተቋማት በሙሉ ወድመዋል። እነዚህንም መልሶ ለመገንባት ቢያንስ 25 ቢሊዮን ዶላር የሚጠጋ ገንዘብ እንደሚያስፈልግ፣ ለዚህም ለአስርት ዓመታትም ሊፈጅ እንደሚችልም ስጋታቸውን አልሸሸጉም። እኛም ስጋታችን ነው። ነገር ግን ከስጋት መሃል ተስፋ እንደሚወርድ በጦርነት ወድመው የተነሱ ሀገራትን ተሞክሮና ልምድ በመውረስ መልካም ተስፋ ለኢትዮጵያ እንዲሆን እንጠቁማለን። ብዙ ሀገራት ከጦርነት በኋላ ተነስተዋል። ለምሳሌ የማርሻል ፕላን በጀርመን ላይ ሙሉ በሙሉ ሰርቷል። ሞሎቶቭ ፕላን ሩሲያ ላይ በሚገባ ተጠቅመውበታል። ዶች ፕላን በጃፓን ላይ በሰመረ መልኩ ተሰርቶበታል። እነዚህ የነበሩ እቅዶች ናቸው። ኢትዮጵያስ ምን አይነት ፕላን ትፍጠር የሚለው ለባለሙያና ለባለ ታሪክ እንተዋለን። ሰላም። ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ ዜና ትንታኔ በዚህ ላይ ያበቃል። ከሌሎች የሃርመኒ ሚዲያ ፕሮግራሞች ጋር አብራችሁ እንድትሆኑ እንጋብዛለን። Subscribe፣ share፣ comment በማድረግ ቤተሰብ እንድትሆኑም ግብዣችን ነው። ቶማይ መኮንን አብሬያችሁ ነበርኩ። መልካም ቀን።